ሜክሲካዊው ሰው ባልተለመደ ሁኔታ የመራቢያ አካሉ ወይንም ብልቱ መርዘሙ ተነግሯል። ግለሰቡ የብልቱ ርዝመት ግማሽ ሜትር ወይንም 18.9 ኢንች ወይንም 48 ሴንቲሜትር ይደርሳል ተብሏል። ይሁን እንጂ ይህ የ54 ዓመት የዕድሜ ባለጸጋ የሆነ ሰው በሕክምና የብልቱን ርዝመት ለማስቀነስ ፈቃደኛ አለመሆኑን ነው ዴይሊ ሜል ያስነበበው። ሮቤርቶ ኤስኩኤቭል ካብሬራ የብልቱ ርዝመት ጉልበቱን ያልፋል የሚለው ዘገባው በፈረንጆች 2015 ላይ ይህንኑ ሁኔታ የሚያሳይ ቪዲዮ መሰራጨቱን ተከትሎ ሰውየው በአስገራሚ የአካል አፈጣጠሩ በመላው ዓለም ለመታወቅ እንደበቃ ያትታል። ግለሰቡ ሁኔታውን የአካል ጉዳተኝነት ነው ብሎ እንደተቀበለው የተናገረው ዘገባው በዚህ የተነሳ መስራት እንዳልቻለና ወሲብ ለመፈጸምም እንደሚቸገር ገልጿል። ይሁን እንጂ በብልቱ መርዘም ዝነኛ መሆኑንና የዓለም ባለ ሪከርድ መባሉ እንደሚያኮራው ነው ሰውየው የሚናገረው። ግለሰቡ በይፋ ባይጠቀስም በዚህ አፈጣጠሩ ምናልባትም የዓለምን ክብረ ወሰን ሊጨብጥ እንደሚችል መገመቱን ነው ዘገባው የገለጸው። ከዚህ ቀደም በዚህ መሰሉ ክስተት አሜሪካዊው የፊልም ተዋናይ ጆና ፋልኮን 13.5 ኢንች በሚረዝም ብልቱ የዓለም ሪከርድ መጨበጡ ዘገባው ይገልጻል። ዶክተሮች ሰውየውን እንርዳው በሚል የብልት ቅነሳ ሕክምና ሊያደርጉለት ጥያቄ ያቀረቡለት ቢሆንም እርሱ ግን ጥያቄውን ውድቅ አድርጎታል ተብሏል። በቅርብ ጊዜያት አንድ ኬንያዊ ወጣት በዚህ መሰሉ የብልት መርዘም መቸገሩንና የሕክምና እርዳታ መጠየቁ ሲዘገብ እንደነበር ይታወሳል። በተለያዩ አጋጣሚዎች የወንዶች ብልት መርዘም እና ማጠር ላይ ሰዎች ይከራከራሉ። ነገር ግን ይህ መሰሉ በካብሬራ ላይ የደረሰ አጋጣሚ በብዙዎች አልፎ አልፎ እንደሚገጥም ዘገባው ይናገራል። የካብሬራ አፈጣጠር እጅግ የተለየ ነው የሚለው ዴይሊ ሜል ይህን ለማሳየት በሚል የዓለም ግዙፍ የሚባሉ እንስሳትን ብልት ርዝመት በማነጻጸሪያነት ያቀርባል። Blue whale ወይንም ሰማያዊ አሳ ነባሪ 96 ኢንች ወይንም 243.84 ሴንቲሜትር፣ ዝሆን 72 ኢንች ወይንም 182.88 ሴንቲሜትር፣ ቀጭኔ 40 ኢንች ወይንም 101.6 ሴንቲሜትር፣ ዋልሩስ የተባለው ቀንዳም አሳ ነባሪ ደግሞ 25 ኢንች ወይንም 63 ሴንቲሜትር ርዝመት ያለው ብልት ሲኖራቸው ሮቤርቶ ካብሬራ 18 ኢንች ወይንም 48.006 ሴንቲሜትር ብልቱ ይረዝማል። አማካኝ የሰዎች ብልት ርዝመት 5 ኢንች ወይንም 12.7 ሴንቲሜትር ቢረዝም ነው የሚለው ዘገባው አሳማ 18 ኢንች ወይንም 45.72 ሴንቲሜትር፣ ቺምፓንዚ 3 ኢንች ወይንም 7.62 ሴንቲሜትር እንዲሁም ጎሬላ 1 ኢንች ወይንም 2.54 ሴንቲሜትር የሚረዝም ብልት አላቸው ብሏል።